ቢናገሩ ይደመጡ የነበሩ ሰዎች ዛሬ ቢጮሁ ተሳዳቢ ነው የሚባሉ። መከበርን ያገኙ አካላት ሲወጡ ስድብ ለምንድን ነው የሚጀምሩት? ዓርብ ዕለት የመጣ ተከታይህ 9 ሰዓት ቢመጣ በሩን የማትከፍትለት ቤተክርስቲያን አይደለችም። የኛ 24 ሰዓት በሯ ክፍት የሆነ ቤተክርስቲያን ነው። የሚታይ ጸጋና ግርማ ሞገስ ያላቸው ከአካላዊ ተክለ ሰውነት ሳይቀር ሲገፈፉ እናያቸዋለን። ወንጌል ይለውጣል ብለው እኮ ነው መስፈርቱ። ወንጌል ያናውጣል ብለው የመጡ ሰዎች ናቸው እነዚህ ሰዎች። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ዛሬ በጣም አስገራሚና ወሳኝ ጉዳዮችን ይዤላችሁ መጥቻለሁ። ጋዜጠኛ ነጋሽ በዳዳ ነኝ። ከነጋሽ ሚዲያ ጋር ቆይታን አድርጉ። በዛሬ የምንመለከታቸው ቪዲዮዎች የቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ሰባኪ የነበረው ዛሬ ላይ ደግሞ እንግዲህ ትንቢት ወደ መነጋገር የተሻገረው በጋሻው ደሳለኝ አንድ ነገር ከተስተካከለ እመጣለሁ ብሏል። ለእሱ ምላሽ እንሰጠዋለን። እንደምትመጣ እንጠብቅሃለን። ስለሱ ጉዳይ እናወራለን። ከዛ ባለፈ ደግሞ እነ ትዝታው ሳሙኤል ደግሞ እብደት ጀምረዋል። እነ እንዳልክ ወደ ስድብ ተሸጋግረዋል። ሌሎችን ጉዳዮች እነዚህን የተወሰኑ ቪዲዮዎችንም ይዤላችሁ እመጣለሁ። በመጨረሻም ስለ ሀርቡ ቅዱስ ሚካኤል የተወሰነ የምነግራችሁ መረጃ አለ ማለት ነው። እጅግ በሚያስገርም መልኩ እንግዲህ ኦርቶዶክስ መልስ አላት የሚል ነገር እናስታውሳለን እና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልስ አላት ሳይሆን ኦርቶዶክስ በራሷ መልስ ናት የሚል ሀሳብን ልናሰርጽ ይገባል። ምክንያቱም በዛኛው ቤት ጩኸት ቀረርቶ በዝቷል። ከዚህኛው ቤት ያጡትን ጸጋና በረከትም ተነፍገዋል። አሁን ወደ የት ሄደዋል ብለን ስናስብ ወደ ስድብ፣ ወደ ተለያዩ እልፍ ነገሮች ናቸው። እነዚህን ጉዳዮች በዛሬ ቪዲዮ እንመለከታለን። በጣም በሚያስገርም መልኩ መጣለው ብሏል በጋሻው። አንድ ነገር ከሆነ ያንን ደግሞ ምላሽ ወንድማችንም እንደዚሁ ይሰጠዋልና አኬ አንድ አሪፍ ምላሽ ሰጥቶታል። በጋሻው እንጠብቀሃለን በቃልህ መሰረት ለማለት ነው። ከዛ በፊት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ልከውብናል። መልእክቱን እንሰማለን። የዚህ ፕሮግራም አጋዥ ቴምር ሪል ስቴት ነው። የእሱንም ማስታወቂያ እንሰማለን። ሌላው የቅድስት ሀገር ኢየሩሳሌም የምናደርገው ጉዞ ሊጠናቀቅ 13 ቀናት ብቻ ቀርተውታል። ከ13 ቀን በኋላ የቪዛ የተለያዩ process ኦችን ነው የምናደርገው። ስለዚህ ወደ ቅድስት ሀገር ኢየሩሳሌም ለልደት መሄድ የምትፈልጉ ክቡራን ተመልካቾቻችን ከኛ ጋር እኔም አለው፣ እግዚአብሔር ካደለን ካገዘን ሌሎች የነጋሽ ሚዲያ ባልደረቦችም አለን። ስለዚህ ከኛ ጋር መጓዝ የምትፈልጉ ቀኑ አጭር ስለሆነ እንድትመዘገቡ የሚያሳስበውን ማስታወቂያ ሰምተን ስንመለስ ስለነበጋሻው እንዲሁ እንመለሳለን ማለት ነው። ሰላሙ ነው። የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 1676 77 ይደውሉልን። ቴምር ሪል ስቴት።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም የዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም፣ ቅድስት ቤተልሔም ነው። እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጦ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ። ልብ ይበሉ፣ እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ከኛ ጋር ስላላችሁ ከልብ አመሰግናለሁ። ሰሞኑን አንድ ጉዳይ ሲነሳ ሰምተናል። በጃንደረባው ሚዲያ ወይም ደግሞ በጃን ማህተብ መርሃ ግብር የቀድሞ ዘማሪ ሐዋዝ ተገኝን ጨምሮ ሌሎች በጣም በርካታ ነፍሳት ወደ ክርስቶስ ሕይወት ወደ ቅድስት ተዋሕዶ ቤተክርስቲያን መመለሳቸውን ተከትሎ በብዙ መልኩ በብዙ ቦታ ጩኸትና ጫጫታን እየሰማን ነው ያለ ነው። በጣም የገረመኝ በጣም ያስደነገጠኝ አንድ ነገር አለ። እንግዲህ አንድ ነፍስ ስለተመለሰ ይሄን ያህል ከተንጫጩ የቤተ ክርስቲያን መሰረታዊ ችግሮቿን ፈተናል ብለን ልጆቿ ብናውጅ ሊነቅሉ ይችላሉ ማለት ነው። ምን ሰሞኑን የሆነው አንድ ነፍስ ነው ከጠፋበት በረት ወደ ቀድሞ ቤቱ ነው የተመለሰው። ሌላ ምንም ተአምር ኒውክለር ቦምብ የተሆነ ነገር አይደለም። መሰረታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር የተፈታ ይመስል ችግሮቿን የሚፈልጉ የሁልጊዜም የጀርባ ቅማል የሆኑ ሰዎች ጩኸታቸውን ጀምረዋል። ጩኸታቸውን በሚገባ በጣም አስፍተው ስንመለከት እያየን ነውና እኔ በጣም ግርም የሚለኝ እዚህኛው ቤት በነበሩበት ሰዓት ላይ በአውደ ምሕረቱ የከበሩ፣ በወንጌሉ የነገሱ፣ በዝማሬው መከበርን ያገኙ አካላት ሲወጡ ስድብ ለምንድን ነው የሚጀምሩት? እኔ ግራ ገብት ነው የሚለኝና እዛኛው መንደር ለመሄድ የመጀመሪያው መስፈርት ስድብ ነው ወይ ብዬ ሁሉ እስኪገርመኝ ድረስ ለምንድን ነው እንደዛ የሚሆኑት? ለምንድን ነው? Okay፣ ሃይማኖትን መርጠን ነው የምንሄደው። ሃይማኖተኛ መሆን ካስፈለገ አንደኛው ነገር ከአፍ የሚወጣውን ነገር መጠበቅ መቻል ነው ያለብህና ተከብረህ የኖርክበትን፣ ተፈርተህ የኖርክበት ቤትን፣ በፍርሃት ስትመላለስ የነበረበትን ወንጌል በድፍረት ይዘኸው በአደባባይ ስድብ ለምን እንደሚመጣ አላውቅም። ለምን እንደሚመጣ አላውቅም። እና እንግዲህ ይመኑም አይመኑም ይሁንም አይሆንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነን ብለው በሚያስቡበት ጊዜ ላይ የሚታይ ጸጋና ግርማ ሞገስ ያላቸው ከአካላዊ ተክለ ሰውነት ሳይቀር ሲገፈፉ እናያቸዋለን፣ ሲገፈፍባቸው እናያለን። ቢናገሩ ይደመጡ የነበሩ ሰዎች ዛሬ ቢጮሁ ተሳዳቢ ነው የሚባሉት። ሌላ ምንም ነገር አይደለም። ቀምሰው ይጠግቡ የነበሩ ዛሬ ጠቅጥቀው አይረኩም። በጣም የሚገርመኝ ነገር ብዙ ነገራቸው ይገፈፍባቸዋል እና እነዚህ አካላት ወደ ስድብ ሄደዋል። ትላንትና ቅድስት ተዋሕዶ ቤተክርስቲያን ላይ ልክ እንዳልኳችሁ እንግዲህ እውቀትንም ጥበብንም እውነትንም ከቅድስት ተዋሕዶ ቤተክርስቲያን ወስደው አድገው በልተው ጠጥተው ራስን ማወቅ ሲጀምሩ ከልክ በላይ እርካታን መፈለግ በራሱ ወደ ሌላ ኃጢአት የሚያሸጋግር ስለሆነ ወደ ምንፍቅና ሕይወት ሲመጡ የመጀመሪያ መስፈርታቸው ስድብ ነው። ለምንድን ነው ብዬ ሳሰብ አንድ ሁለት ሶስት መስፈርት ብለው መጋቤ ሐዲስ እሸቱ ከዚህ በፊት ተናግረው ነበረ። ሃይማኖት ሲቀይሩ እነዚህ አይነት ሰዎች ጩኸት ያበዛሉ። ለምንድን ነው አትፍረዱባቸው ብሏል። አንደኛ ጥለው የመጡትን ሃይማኖት አዲስ በገቡበት ቤት እንትን መንደር ውስጥ ሆነው ሲሳደቡ እዛኛው መንደር ያሉ ሰዎች እውነት ነው የምር ነው የመጡት በትክክሉ መጥተዋል ብለው እንዲታሰቡ፣ እንዲቀበሏቸው፣ ሽቀላ ካለ እንዲሰጧቸው፣ just የፈውስ ፕሮግራም ምናምን ብለው እንትን እንዲሞጅሯቸው። በአንድ ወሩ የፈውስ አገልግሎት ላይ እንትን ያለ ሳይሆን ምንድነው እሱ የፈውስ አገልግሎት ወይም ደግሞ ሌላ ስልጣነ ክህነት ላይ ይቅርና ስብሐት ማለት እንኳን አይችልም። ቤተክርስቲያን ውስጥ በአንድ ወር ውስጥ መጥቶ ሂደት አለው። እዛ ቤት ውስጥ ሲገባ የሚሰደበው ሌላው ገንዘብ ነው።
ገንዘብ ነው። ሶስተኛው ካፈርኩ አይመልሰኝ ነው። ካፈርኩ አይመልሰኝ፣ የፍርታምነት ጨዋታ። በዚህ ሂደት ውስጥ ምንድን ነው እሱ ያየነው አንድ ነገር፣ ቅዳሴው ሲያልቅበት ቀረርቶ ሞላበት የሚባል ነገር አለ። የምሬን ነው። በጣም የሚገርመኝ ነገር ነው። እና አሁን አሁን እስቲ ቅዳሴው ሲያልቅበት ቀረርቶ ሞላበት ከተባለው ውስጥ አንዱን እስቲ እንስማ። እስቲ ይሄን ቪዲዮ ስሙ።
በነገራችን ላይ ስምን መልአክ ያወጣዋል ማለት የጃንደረባውን ሚዲያ ነው። አንደኛው ጃንደረባ ማለት ያው የተሰለበ አይደል? ሰዎች መንፈሳዊ ነገራቸውን ይሰልባል እና ስምን መልአክ ያወጣዋል እንደሚባለው ትክክለኛ ስም ነው ለራሳቸው የሰጡት ጃንደረባው ሚዲያ። በቃ የሰውን ጸጋ የሚሰልብ፣ ለክርስቶስ ያለህን ነገር የሚሰልብ ሚዲያ ነው። እና ብቻ
የሚገርም ነው በጣም። ይሄ በጣም ቅኔ ከቆጠረ የኦርቶዶክስ መሪጌቶች ምናምን የሚሰማ አይነት አገላለጽ ነው። ድንቅ።
ነበርንበት ህብረት ላይ የሚያገለግለው እና ፍኖተ አቦ ሲሄድ አለ ከቤት ስወጣ የኦርቶዶክስ ቤተክርስቲያን አለ የማርያም ነው ምናምን ብሏል። ቆይቷል ከስሞት እና እዛ ገብቼ ተሳልሜ የነበር ፍኖተ አቦ የምመጣው አለ ምስክርነት ሲሰጥ ማለት ነው። እና ማርያም ገብቶ ተሳልሞ ምናምን እዚህ ደግሞ እኛ ጋር መጥቶ ደግሞ መድረክ ላይ ይዘምራል ማለት ኢየሱስ ጌታ ነው ያለው እና የትክክለኛ personality disorder እንዳለባቸው ያሳያል።
እንግዲህ ክቡራን ተመልካቾቻችን ቅዳሴው ሲያልቅበት ቀረርቶ ሞላበት ይሄ ነው። ተናግሮ ማሳመን ሳይቻል ሲቀር፣ ሀሳብን በሀሳብ መሞገት ሳይችል ሲቀር ወደ ስድብ ይገባል። ለስሙ ወንጌላውያን ነን፣ ወንጌል ይለውጣል ብለው እኮ ነው መስፈርቱ። ወንጌል ያናውጣል ብለው የመጡ ሰዎች ናቸው እነዚህ ሰዎች። ወንጌል ይለውጣል ሳይሆን ወንጌል ያናውጣል ብለው የመጡ የተወሰነ የእብድ group ተመስርቷል እንደ ሀገር። እኛ ምናልባት ብንናገር የሰው አፍ ውስጥ እንገባ ይሆናል። የወንጌል መምህር አይደለሁም በፍጹም። ሰባኪያን ወንጌል ነን ብለው የተቀመጡ ሰዎች ናቸው እነዚህ። በጣም ከሚያስደስተኝና ከሚያኮራኝ ነገር በነገራችን ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በስብከተ ወንጌል ውስጥ አገልግሎት ላይ የተሰማሩ ይሄን ያህል ተሳዳቢ የምንላቸው ሰዎች የሉም። ዘማሪ ሆነው የሚሳደቡ የሉንም። በዛኛው መንደር ግን የምንሰማው ራስን በራስ ሾመው የነበሩበትን ያለፈ ትላንት ሰው ከፋም ለማም የትላንት ታሪኩን መርሳት መቻል የለበትም፣ ለዛሬው መሰላሉ ስለሆነ። በጣም በሚገርመው ነገር ይቺ ቅድስት ተዋሕዶ ቤተክርስቲያን ለእንደነዚህ አይነት ሰዎች ትላንትም እንጀራ ነበረች፣ ዛሬም እንጀራ ናት። አትገርምም?
ትላንትና በደጀ ሰላሙ አሳድጋ፣ በመቃብር ቤት አስተኝታ፣ ደሞዝ ከፍላ፣ እውቀት ሰጥታ አስተምራ ነበር። ዛሬስ ያቺን አዋቂ ቤተክርስቲያን እየተናገሩ ዛሬም እንጀራቸው ነች። አትገርምም? የምትገርም እኮ ቤተክርስቲያን ናት ያለችን፣ በእውነት ለመናገር ማለት ነው። በእውነት ነገም እንጀራችሁ ናት። ነገም እንደነዚህ አይነቶቹ እንደው ለምንድን ነው አንድ ነፍስ የተጨመረው? ሐዋዝ ለምን መጣ? አንዱማ አለ እንደ አፍንጫዬ ነው የማውቀው፣ እንደ አይኔ ነው የማውቀው ብሎ ይመሰክራል። እና በዛ ልክ ከባለቤቱ ያወቀ ምንድን ነው ይባላል በሀገራችን። እና እንደው ረጋ ቢባል የሚል ሀሳብን ስለመጣው ነውና እንጂ የቤተ ክርስቲያን እንቅፋቶች በጣም እነዚህ የቤተ ክርስቲያን እንቅፋቶች አንድ ነፍስ ተመለሰ ብለው ጩኸታቸውን በዚህ ልክ ካደረጉ ቤተ ክርስቲያን እየደረሰባት ያለው መከራ ለማቆም እኔና እናንተ ክቡራን ተመልካቾቻችን፣ እኔና እናንተ የቤተ ክርስቲያን ልጆች ለመፍትሄው በእቅድ በብዙ ነገሮች ብንሰራ ከፊታችን የሚቆመውን መከራና እንግልት፣ ኃጢአትና ምንድነው እሱ ሰይጣንና ፈተና መገመት ሊያቅተን አይገባም። አንድ ነፍስ ተመለሰ ብሎ ነው ጭርጭር ጭርጭር ያሉት። ገና እኮ ቤተክርስቲያን ትጠብቃቸዋለች በተስፋ። እነ ትዝታው ነው ትጠብቃቸዋለች። እነ ዘርፌም ነው ሌሎቻችሁ በጣም ብዙ እጇን ዘርግታ ትጠብቃቸዋለች። በጣም ቤተክርስቲያን በሚገርመው ነገር ስትሄዱ አትሰድብም፣ ስትመጡ ደግሞ በክብር ነው የምትቀበለው። ስትሄዱ ትናፍቃቸዋለች፣ ስትመጡ ማጠግባችሁ። ይህቺ ናት ቤተክርስቲያን። ሌላኛው እንግዲህ ከኛው ቤት ወጥቶ ፈራ ተባ ፈራ ተባ ሄድ መለስ ዥዋዥዌ እየተጫወተ ያለው ወንድማችን በጋሻው ይሄንን ብሏል። ስሙት እስቲ። እዛውም ላይ ደግሞ ምላሹን ወንድማችን አኬ እንዲሰጥቶታል።
ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ጥምቀትን ከውሃ ጋር ብቻ የምታንቆራኙ ወገኖች፣ ይህን ድምፄን የምትሰሙ ሰዎች በኢየሱስ ስም ይጠመቃሉ። አለቀ። ቃሉን የተቀበሉ አምነው ተጠመቁ ይላል። በውሃ አይልም፣ ሲል እመጣለሁ አይልም።
ሰላም ለአንተ ይሁን ወንድሜ በጋሻው፣ እንደምን አለ? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። በኢየሱስ ክርስቶስ ስም ተጠመቁ ይላል። በውሃ ስለማይል በቃ እዚህ ጋር የተገለጸው ጥምቀት በውሃ የሆነው አይነት ጥምቀት አይደለም ብለህ ነው እየተረጎምክ ያለው። ግን ይህ ፍጹም ስህተት ነው። ለምን? በኢየሱስ ክርስቶስ ስም መጠመቅ ማለት ገና ከጅምሩ የውሃ ጥምቀት ወይም በውሃ የሆነው ጥምቀትን ማግኘት ማለት ነው። ማስረጃ ልስጥህ። እዚሁ አንተ ከጠቀስከው ከሐዋርያት ሥራ መጽሐፍ 10ኛው ምዕራፍ ላይ የቆርኔሌዎስ ቤተሰብ ነው ያለው። 10ኛው ምዕራፍ ላይ እንደሚታወቀው የቆርኔሌዎስ ቤተሰብ አሕዛብ ናቸው። ሰው ጴጥሮስ ያገኛቸውና ይሰብካቸዋል። ልክ መስበክ ሲጀምር መንፈስ ቅዱስ በእነርሱ ላይ ይወርዳል። Then እዛ ቦታ ላይ ጴጥሮስ እንዲህ ብሎ ተናገረ። ሐዋርያት ሥራ ምዕራፍ 10 ቁጥር 47 ላይ ጴጥሮስም መልሶ እንዲህ አለ። ምን አለ? እነዚህ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ይላል። እንዳይጠመቁ ምንን ይከለክላቸው ዘንድ? ውሃን ይከለክላቸው ዘንድ የሚችል ማን ነው ይልና እዛው ጋር ቀጠል አድርጎ ምን ይላል? በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው ይላል። በኢየሱስ ክርስቶስ ስም መጠመቅ ይኸው የውሃ ጥምቀት ነው፣ ወይም በውሃ የሆነው ጥምቀት ነው። Okay፣ በውሃ የሆነው ጥምቀት ነው። So ካለህበት የስህተት ጎዳና እንደው መለስ ብትል፣ እንደው በጌታ መለስ ብለህ ቤተክርስቲያንን ብታያት በጣም ደስ ይለኛል። እውቀትም እምነትም የሌለበት ቤቱ ላይ ነው የቆምከው፣ ወይም stage ላይ መድረክ ላይ ነው የቆምከው እና ጌታ በነገር ሁሉ ይርዳ። ይቆየን።
እንግዲህ ወንድማችን አኬ ቃለ ሕይወትን ያሰማልን። በጋሻው ምንድን ነው ያለው? ጥምቀትን ከውሃ ጋር የምታገናኙ ሰዎች ኦርቶዶክስን ነው፣ ሌላ ምንም ታምር የለም። የምታጠምቀው እሷ ናት። እልሁም ከኦርቶዶክስ ጋር ነው፣ ሌላ ምንም ታምር የለው። ከእልህ ወጥተህ ግን መጽሐፍ ቅዱሳዊ አስተምሮን በአንተው ልክ ጠንቅቀው በሚያውቁ ወንድሞችህ ልክ በናኬ ተመልሶልሃል። ምላሹ በእርግጠኝነት አጥጋቢ እንደሆነ አልጠራጠርምና ና በጋሻው ወንድማችን እመጣለሁ ብሏል። ቃሉን ይጠብቃል ብለን ያፈርሳል የሚል እምነት የለኝም። ምክንያቱም የተናገሩት ከሚጠፋ የወለዱት ይጥፋ ነውና። በቀጣይ እንግዲህ ጃን ማተብ ኃላፊነት የበጋሻ ይሆናል። በጋሻውን ይመልሳል፣ ያስተምራል ማለት ነው ቁጭ አድርጎ። በጋሻውም ትላንት የነበረበትን የወጣበትን ወጥቶ እዛ ሲንከላወት የነበረበትን ትዝታ ይነግረናል ብለን እናስባለን በዚህ መልኩ። ምክንያቱም እመጣለሁ ብሏል። በቂ ምላሽ ወንድማችን አኬ ሰጥቶልናል፣ በጣም በሚያስገርም መልኩ ማለት ነው።
ይሄንን ካልን በኋላ ወደ ተከታይ አንድ ቪዲዮ ወስዳችኋለሁ። እንኳን አደረሶት። መድኃኔ ዓለም ከረዳዎት፣ ድንግል ማርያም ካገዘችው፣ የልቦ ፈቃድ ወደ ኢየሩሳሌም ከሆነ ምርጫው ዮድ አቢሲኒያ አስጎብኚና የጉዞ ወኪልን ያድርጉ። የኢየሱስ ክርስቶስ ልደትን በቤተልሔም ምዝገባ ጀምረናል። በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ወደ አንድ ቪዲዮ ወስዳችኋለሁ። በጣም የሚያስገርመኝ ነገር ፍየል ከመድረሷ ምንድነው አረጋይ ቅጠል መበጠሷ፣ ፍየል ከመድረሷ ቅጠል መበጠሷ። በጣም የምንወደው ወንድማችን እንዳልክ ያው በዛኛው ቤት የጸሎት ሰውም ፈዋሽም ምንም ሆኗል፣ ልሳን ተናጋሪም ሆኗል። እና በነገራችን ላይ ልሳን ተናጋሪው ብቻ ነው የሚገባው ወይ ሰሚው ሲገባዋል የሚለው አንድ ጥያቄ አለኝ። በጨዋነት ለውድ ተመልካቾቻችን እስቲ እንነጋገርበት እኛው በራሱና ምክንያቱም አንዳንድ እንትን የሚሉኝ ስላለ ማለት ነው። እነ እንዳልክን ጨምሮ እነ ቀለሜም ሌሎቹም አሁን እንግዲህ በሚያዩት ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮን ትችት ላይ ነው። ቅድም ልክ እንዳልኳችሁ ነው። ቅዳሴው ሲያልቅበት ቀረርቶ ሞላበት ልክ እንደተባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነ ስርዓተ አመጋገቡ ብቻ እንኳን በዓመት ውስጥ በጣም የተለያየ ነው። አሰልቺ አይደለም። አሁን ያለንበት የገና ጾም ወይም የነቢያት ጾም ስጋን ሊያጎለብቱ ከሚችሉ ምግቦች ትታቀባለህ። ቁርስህን ምሳህንም ትዘለዋለህ። ልክ ደግሞ የልደቱ በዓል እንዳለፈ ደግሞ ወደ መደበኛው ምግብም ትመለሳለህ። ከምግብ ትሄድና ደግሞ ዓርብ ሮብ አለ ትመጣለህ። የነነዌው አለ፣ የአብይ ጾሙ አለ። ከዛ ደግሞ 50 ቀኑ አለ። እንዲህ እያልክ ነው የምትሄደው። በዛኛው ቤት ሲሰለቻቸው እንደው አንዱን ነው የምነግርህ፣ ከስርዓተ ቤተክርስቲያን አልመጣንም። ከምትሄዱበት ስርዓተ ቤተክርስቲያን ጋር እንኳን አላወዳደር ነው። የስርዓተ ቤተክርስቲያኑንማ ምኑን እንንገርህ? ዛሬ ተከታይ ነን ያልከውን 10 ሰዓት ቀጥረሃቸው 11 ሰዓት የምትጀምረው ፕሮግራም አይደለም። ቤተክርስቲያን ውስጥ 24 ሰዓት ስብሐተ እግዚአብሔር ይደርሳል። አርብ ነው መገኛዬ ብለህ በማስታወቂያ ገልጸ አርብ ዕለት የመጣ ተከታይህ 9 ሰዓት ቢመጣ በሩን የማትከፍትለት ቤተክርስቲያን አይደለችም የኛ። 24 ሰዓት በሯ ክፍት የሆነ ቤተክርስቲያን ነው። 11 ሰዓት ብትሄድ ሰርክ ጉባኤውን ታገኛለህ። ከ2 ሰዓት ጀምሮ ማህሌቱን ሰዓታቱን ታገኛለህ። 11 ሰዓት ላይ ብትደርስ ኪዳኑን ትካፈላለህ። 10 ሰዓት፣ 12 ሰዓት ላይ ቅዳሴውን ትካፈላለህ። 3 ሰዓት 4 ሰዓቱን የአውደ ምሕረቱን ጉባኤ ታገኛለህ። መልሰህ 11 ሰዓት ብትመጣ ይሄ rotation አለ። 24 ሰዓት 24 ሰዓት ይቺን ቤተክርስቲያን ለማሳነስ ሲሞክሩ እስቲ ምን ይዘው ነው ብዬ አሰብኩና እንደው ለመከታተል ሞከርኩ። እስቲ ስሙት ይሄንን ነገር።
እግዚአብሔር የሰው ልጆች እንዲድኑ የሰጠውን የመጨረሻ የአብ ስጦታ ኢየሱስን ተቀበልና አምልጥ ወንድሜ። ግዴለም የነገሩ ታሪክ ሁሉ ውሸት ነው። ግዴለም የጴንጤው ኢየሱስ ሌላ ነው ብለው ሃይማኖታቸውና ሃይማኖተኞች ለመቆየት ለደሞዛቸውና ለጴንጤ ጠል ፖለቲካቸው የሰሩት ውሸት ነው። የጴንጤ ኢየሱስ የሚባል የለም። ሆን ብለው ነው ይህንን ድራማ የሰሩት። ጴንጤ ላይ የተሰራ politics ነው። የእነሱ ኢየሱስ ይለያል ብለው የዛሬ 6 ዓመት የሰበኳት ቆሻሻ ስብከት አይለይም ወንድሜ፣ አይለይም። እንድትሸሽ ነው። ኢየሱስ የሚባል ስም ጋር እንዳትደርስ የሰሩት ድራማ ነው። አይለይም።
What? ምን አልክ አንተ?
ወገኔ፣ እህቴ፣ ወንድሜ፣ እሳቸው የሰበኩት ኢየሱስ የመጽሐፍ ቅዱሱን ኢየሱስ አይደለም።
እንደው ልፊያ ከፈለክ እኔ እንደው በጨዋነት ላውራ ብዬ ነው። ልፊያ ከፈለክ ላብ በላብ አደርግሃለሁ እዚሁ ጋር ማለት ነው። እግዚኦ ተሳለነ። እዚህ አይሰራም፣ እዚህ አይሰራም። እዚህ አሁን ግን እዛ በድቁና ታገለግልበት በነበረው እዚህ አታገለግልም። አጭርና ግልጽ። አሁን እዚህ ጌታና አምላክ አለ። እዚህ አሁን ጸጋ ስጦታን የሚሰጥ የኔ አባት መንፈስ ቅዱስ እዚህ ጸጋ ስጦታን ይሰጣል።
አሜን። አይበላም። ሃሌሉያ። አይበላም አባት።
ሻካባ ሻካፓሎስ ቬኬሚያ ኮቲካዲያ።
የሚሉሽን በሰማሽ ገበያ ባልወጣሽ ይላል የሀገሬ ሰው። እንዴት ብለን እንናገር? ቅድም ፍየል ከመድረሷ ቅጠል በበጠሳ ያልኩት ይሄ ልጅ ለሆድ ካደሩ ሰዎች ግንባር ቀደምትነት መሪ መሆን የሚችል ሰው ነው። ወደዛኛው መንደር ከመሄዱ በፊት እኔ ዲያቆን ነኝ ብሎ ለማብራራት አንድ document ላይ አንድ ቪዲዮ ላይ መርቶ ኢየሱስ ስም ለማስረዳት የጣረበት መንገድ በኦርቶዶክስ ቤተክርስቲያን ውስጥ የሄደውን ርቀት ታዩታላችሁ። የጴንጤ ጠላቶች ናችሁ ብሎ ደግሞ ፈርጆናል። ሲጀመር ጠላት ምን ማለት ነው? በምድራዊ እስካየነው ሰው በርስቱ የመጣ ነው ጠላት የሚሆነው ወይስ ርስት ቆይቶ ሃይማኖት ይዞ ክርስቶስን ይዞ ምንፍቅናን ታግሎ የቆየ ነው ጠላት የሚባለው? Okay፣ ሆዳቸው ሲሞላ ደረታቸው ሲቀላ የሚባረቅባቸው ሰዎች እልፍ ናቸው። በጣም በሚገርመው መልኩ ደግሞ እውነት ስለሌለ እዛኛውን ቤት ሄዶ መራኮስ ነው። ቅድም ልክ እንዳልኳችሁ ነው። እዚህ ቤት መጥተህ በዲቁና አገለግላለሁ የሚል ነገር የለም ይላል ቀለሜም እና የዞረበት ነው። እሱን እንደ አብነት ልናመጣው የምንችለው ሰው አይደለም። በእርግጥ በጣም እነዚህ ሰዎች ደግሞ የራሳቸው አልቆባቸው የራሳቸው አሮ ማለት ነው። የራሷ አሮባት የሰው ታማስላለች ልክ እንደሚባለው በእኛ አባቶች መካከል ስንጠቃ ገብቷል። ባለፈው ያልኳችሁ ነው። ብፁዕ አቡነ በርናባስ አውቆ የሚናገሩት ሳያውቁት ሌሎች አባቶቻችን ለዛ ምላሽ በሚሰጡበት ሶስተኛ ወገን እንዲህ ከፋፍሎ ለመግባት አንዳንዴም ደግሞ የተደበቅነውን ለእኛ ለማሳየት ጥብቅና መጥተዋል። እነዚህ ሰዎች የራሳቸው ቤት አልቆባቸዋል። ልክ እንዳልኳቸው ጸሎት በሳምንት ውስጥ የሚቀጥሩት ሰው 20፣ 30 ወይም 100፣ 300 ሰው፣ ከዛ በኋላ ስራ የላቸውም። ፈውስ ብለው በልሳን የተወሰነ ነገር ለመናገር የሆነ አዳራሽ ውስጥ ሰው ይሰበስባል። ከዛ በኋላ ከእግዚአብሔር ጋር የሚታጠንበት የለም። ትርፉ ሰዓት ወደ social media መጥቶ ተከታይ ነን የሚለውን ህዝብ ገንዘብ ለመመዝበር የሚደረግ ሂደት ብቻ ነው። እኚህ ሰዎች ደርሶ ተቆርቋሪም ሆኗል። የምጣዱ እያለ የእንቅቡ ተንጣጣ። ዛሬ ተረት በተረት ነው አጥንቼ የመጣሁት። በነገራችን ላይ ብዙ በጣም እንትን ስለሚላቸው እኛ እያለን እነሱ መንጨርጨር ጀምረዋል። አይገርሟችሁ? ይሄን ሰው እየተመልከቱት ስሙት ምን እንደሚል።
አቡነ መቃሪዎስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ጳጳስ ናቸው። አቡነ በርናባስን እያስፈራሩ እየዛቱባቸው ይገኛል። እስቲ መልእክታቸውን የሳቸውን ሰምተን እንመለስ።
አንበላም፣ የአህያ ስጋ አንበላም። አታዝም ብሉ ብላ ቤተክርስቲያን አታዝም። ይሄ ብሉ ለሚለው ሰው እስከ መጨረሻ ድረስ እንዋጋዋለን፣ አንለቀው። ፈሪም ረበትባታም እንዳይመስላችሁ፣ ማንንም አያሸንፈኝም። ለእምነቴ ወደኋላ አለ አንገቴ በሰይፍ እከለላለሁ እንጂ አስመስሎ ማውራትም አልችልም።
እንግዲህ ከአቡነ መቃሪዎስ ንግግር መስማት እንደቻልነው አንለቀውም፣ እኛ ፈሪ አይደለንም፣ ማንም አያሸንፈንም፣ ብሉ የሚለውን ሰው እስከ መጨረሻው ድረስ እንታገለዋለን ሲሉ ሰምተናቸዋል። እንግዲህ ብሉ የሚለውን ሰው እስከ መጨረሻው ድረስ ምናደርገዋለን? እንታገለዋለን፣ አንለቀውም፣ እኛ ፈሪ አይደለንም በማለት ዛቻና ማስፈራራትን አቡነ በርናባስ ላይ ሲያስተላልፉ ያው በግልጽ ቤተክርስቲያኒቷ አውደ ምሕረት ላይ ቆመው ሲናገሩ ማዳመጥ ችለናል። ይሄ በጣም የሚያሳዝን ነገር ነው። ምክንያቱም ሁለቱም እንግዲህ አቡነ በርናባስም አቡነ መቃሪዎስም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳቶች ናቸው። የቅዱስ ሲኖዶስ ደግሞ አባል ናቸው። ሁለቱም በመብል ጉዳይ ላይ ግን የተለያየ ጽንፍ ይዘዋል ማለት ነው። የተለያየ ጽንፍ ይዘዋል። አንደኛው አቡነ በርናባስ መጽሐፍ ቅዱሳዊ መሰረት ያለውን ትምህርት ያስተምራሉ። አቡነ መቃሪዎስ ደግሞ ዛቻና ማስፈራራትን ደግሞ ያስተጋባሉ። ስለዚህ በቤተክርስቲያኒቷ ውስጥ በመብል ጉዳይ በዚህ ደረጃ ልዩነት ካለ እስከ ማስፈራራት ድረስ ከደረሱ በሌላው ጉዳይ ላይ ደግሞ ምን ያህል ሰፊ ልዩነት እንዳላቸው በዚህ መረዳት እንችላለን።
እንግዲህ አንደኛው ሲል የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስን እናውቃለን ባዮች ናቸው። የአጥንት ውስጥ ብል የሆኑ ሰዎች ቤተክርስቲያንን ራቁቷን ለማስቀረት ሲሉ የቤተክርስቲያን አምላክ እርቃናቸውን ያስቀራቸው ሰዎች ናቸው። ዛሬ ተመልሰው በትዝታ ወደኋላ ልክ ቤተክርስቲያን ውስጥ እንዳሉ ለመቆርቆር የሚጥሩ ብፁዓን አበው ሊቃነ ጳጳሳት ሌላኛውን ብፁዕ ሊቀ ጳጳስ እያስፈራሩ ነው የሚል ክስን ነው ይዞ የመጣው። እንግዲህ ክቡራን ተመልካቾቻችን አሁን በጋራ ያበድንበት ጊዜ ነው። እብደታችንን ደግሞ እየመራ ያለው social media ነው። የዚህ የ social media ሰዎች ደግሞ ህፍረትን ፈጽሞ ትተዋል። ማፈር የሚባል ነገር ከውስጣቸው የለም። ገንዘብ አለ ከተባለ የማይነክሱት ሰው የለም፣ የማይዘሉበት ስፍራ የለም። ልክ እንደ ንብ እዛም እዚህም ጥልቅ ይላሉ። ጠዋት ላይ ሃይማኖት ከመሰላቸው ከሃይማኖት ጋር ይሰለፋሉ። ቀን 6 ሰዓት ላይ ሀገር ማፍረስ ካስፈለገ ሀገር ማፍረስ ላይ ምንም ያለ ምንም ርኅራኄ ይሄዳሉ። ማታ ላይ እንጸልይ ብለው ደግሞ ገንዘብ የሚገኝበት ከሆነ ለጸሎት ልብሳቸውን ለብሰው ይመጣሉ። ካባቸው ብዙ ነው። በእንደነዚህ አይነት ሰዎች ልንደናገጥና ልንሸበር አይገባም። እንደነዚህ አይነት ሰዎችን እያየንና እየተመለከትን ደግሞ social media ቸውን አሳድገን ለስድብ ተጽዕኖ ፈጣሪ እንዲሆን ልንፈቅድላቸው አይገባም። ጉዳይ የኦርቶዶክስ ጉዳይ ነው። ኦርቶዶክሳዊ ሚዲያን ተከተል፣ አለቀ። የኦርቶዶክስ ሃይማኖት አባቶችን የሚያንቋሽሽ ሚዲያን unsubscribe አድርግ። ጭንቅላትን በመልካም ነገር ብቻ ሙላው። ክቡራን ተመልካቾቻችን ሀገር ትወዳላችሁ፣ ሀገር እናፈርሳለን የሚሉት በዘር የተደራጁ ሚዲያዎቹን ጥርቅም አድርጋችሁ ዝጉ። ከእግዚአብሔር ጋር ተገናኙ፣ አለቀ። እንደነዚህ አይነት ለቃቃሚዎችን እዛም እዚህም እየሰማን የምንረበሽ ከሆነ የምንሸበር ከሆነ በጣም አስቸጋሪ ነገር ነው። እንደነዚህ አይነት ቁራጭ ቪዲዮዎችን እኛም ባናመጣ በጣም ደስታችን ነው። ግን እነዚህን እየተከተለ ያለ ህዝብ ቀላል አይምሰላችሁ። እንደነዚህ አይነት ቪዲዮዎችን ስናመጣ ነው እናንተም የምታዩት። ወደኋላ መለስ ብላችሁ ሂዱ። ስለ ቅድስት ሀገር ኢየሩሳሌም የሰራነውን ቪዲዮ ተመልከቱት። ቪዲዮ የታየውን ምን ያህል ሰው እንደሆነ በጣም ጥቂት። አውደ ምሕረት ላይ ተገኝተን የምናየውን የምንሰራውን ቪዲዮ ተመልከቱት። በጣም ጥቂት። እንደነዚህ አይነት ቪዲዮዎችን ስንመጣ በራሱ ደግሞ ትልቅ view አላቸው። ለምንድን ነው? ሰላም የምንፈልግ ከሆነ ሰላምን ነው መምረጥ መቻል ያለብን። እንደነዚህ አይነት ሰዎች ቤተክርስቲያናችንን ሊረብሹብን፣ ነፍሳትን ሊነጥቁን፣ እኛን ሊያስቱን የመጡ ናቸውና በቃችሁ ልንላቸው ይገባል። ክቡራን ተመልካቾቻችን እንደዚህ አይነት ነገር ውስጥ መግባት አለብን ብዬ አላስብም። እንግዲህ የቅድስት ሀገር ኢየሩሳሌም ሊጠናቀቅ 13 ቀን ብቻ ነው ያለው የምዝገባ ቀን የቀረው። በዚህ 13 ቀን ውስጥ ተመዝግባችሁ ከኛ ጋር ወደ ቅድስት ሀገር ኢየሩሳሌም እንሂድ። እግዚአብሔር በሚያውቀው እንግዲህ ቅድስት ሀገር ኢየሩሳሌም አሁን ላይ እየሰማን ያለ ነው የ60 ቀን ተኩስ አቁም ስምምነት ተፈጽሟል። ስለዚህ በአካባቢው የሚሰማው የጥይት ሩምታም አይኖርም፣ ስጋትና ችግሮችም ተቀለዋል ማለት ነው። ምክንያቱም የክርስቶስን ልደት በእርሱ ቸርነት ደርሰን እንመጣለን። ፍርሃትና ስጋት አይግባችሁ። ቅድስት ሀገር ኢየሩሳሌም ሰላም ናት። ከዮድ አቢሲኒያ ጋር ወደ የጃንደረባውን ጉዞ እናድርግ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ልከዋል። እሱን እንመለከታለን። ከዛም ባለፈ ደግሞ የቴምር ሪል ስቴት ማስታወቂያን እንሰማለን። አለፍ ሲልም ወደ ቅድስት ሀገር ኢየሩሳሌም የሚደረገው ጉዞ ሊያበቃ 13 ቀናት ብቻ ቀርተውታል። ስለዚህ ቀኑ ከማለቁ በፊት የዘንድሮን የልደት በዓልን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ ጋር ለመጓዝ እኔም አለው። ዛሬውኑ ምዝገባችሁን አጠናቁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም የዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም፣ ቅድስት ቤተልሔም ነው። እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ፣ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጦ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ። ልብ ይበሉ፣ እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።